ሰሞኑን ይፋ ከሆነው የ12ኛ ክፍል መልቀቂያ ብሔራዊ ፈተና ጋር ተያይዞ በ Scholastic Aptitude የትምህርት አይነት ላይ አጋጥሞ የነበረውን የኮድ መቀየር ችግር መስተካከሉን የትምህርት ምዘናዎችና ፈተናዎች ኤጀንሲ አስታወቀ። የኤጀንሲው ዋና ዳይሬክተር አቶ አርአያ ገብረ እግዚአብሔር በኢቲቪ ዜና 57 ወጃ ላይ እንደገለጹት አሁን የተፈጠረው ችግር መፈታቱን ተናግረዋል።
የ21 እና የ22 ኮድ answer key ተዛብቶ ወይም ተበላሽቶ ነው ያገኘነው። ስለዚህ ያንን answer key የሰጠን ክፍል ጠይቀን መተማመን ላይ ስለተደረሰ ወዲያውኑ ሰጥተውናል። መልሰን እንግዲህ ማረም ስለነበረብን አርመን ጨርሰናል።
እንደገና አሁን ታርሞ አልቋል።
አልቋል። ስለዚህ ባየነው ወደ 154 ሺህ ውስጥ ወደ 148 ሺህ የተሻሻለ ውጤት አላቸው አሁን።
ከአንድ የትምህርት አይነት በተጨማሪ በሌሎችም የትምህርት አይነቶች ላይ ፍተሻ መደረጉንም ነው አቶ አርአያ የገለጹት።
ሌሎችንም ፈተሽን። የጥያቄ ችግር የለውም፣ መልስ ነው። መልሱ ችግር ስለነበረ እሱ ከተስተካከለ በኋላ ሌላም ቦታ ችግር እንዳይኖር መፈተሽ። ምክንያቱም በግለሰብ በተናጠል አይደለም የሚታረሙ፣ በባንድ ነው የሚታረሙ። 148 ሺህ ሰዎች ተፈተኑ ማለት 77 ሺህ ተማሪዎች አካባቢ እነዚህን እንትኖች ሰጥተዋል። በአንድ ክፍል ውስጥ አራት የተለያየ ኮድ ስለሚገባ ስለዚህ ሌሎችን check አድርገናል። Check አድርገን አረጋግጠናል። የፈተና ጥያቄም ችግር የለባቸውም፣ የመልስ እንትን የላቸውም።
በዚሁ መሰረትም ተማሪዎች የተስተካከለውን ውጤት በኤጀንሲው ድረገጽ ማየት እንደሚችሉም ዋና ዳይሬክተሩ ተናግረዋል።
አሁን የእነዚህን 148 ሺህ ተማሪ ትክክለኛ 148,734 ተማሪዎች የተሻሻለውን ውጤት post እናደርገዋለን። Most probably ዛሬ ማታ ከአንድ ሰዓት በኋላ ከዚህ ከአንድ ሰዓት ወይም ከ2 ሰዓት በኋላ ሊያዩት ይገባል። በዚህ አጋጣሚ ግን ማስታውሰው ሁሉንም ሁለት server ላይ ነው የጫንነው፣ SMS እና website። ስለዚህ SMS እንዲህ down እንዲሆን ነው የሞከርን ያለ ነው። SMS ኡ old ነው። አሁን የተሻሻለው ግን website ኣችን ውስጥ ገብተው ያገኛሉ። ትክክለኛ ውጤታቸውን ያገኛሉ።